ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሰላም ሰላም ብያለሁኝ። አላህ ይጠብቃችሁ በያላችሁበት ሙስሊም ክርስቲያን። እና ያው ጠፍቼ ነበር ሰሞኑን በዩቱብ መጥቼ አላውቅም። ውድ ሀገሬ ልጆች፣ እና ቲክቶክ ላይ ግን ሳርዬ ቤት ገባ ብዬ ነበር። እና ያው ግን ጠፍቻለሁ። በአላኩላሁ ልቤ በጣም ጥሩ ስሜት ላይ አይደለሁም። ቤቱን ልቀቂ ተብዬ በዚህ ክረምት እየፈለግኩ ነበር፣ አላገኘሁም። እና በቃ ቤት ያላችሁ ልጆች እባካችሁ በአላህ ደውሉልኝ። ምክንያቱም ቤት እኔም ወድጄ አይደለም በአሁኑ ሰዓት፣ በዚህ ሰዓት አሁን የአረብ ሀገር ነበርኩኝ። ያው በበሽታ ምክንያት ነው የመጣሁት ታውቃላችሁ። እና ቤት ፈልጉልኝና አስጠጉኝ ነው ምላችሁ። ያኔ ደግሞ የጅማ ሰው በደግነት የታወቀ ነው እና አስጠጉኝ ነው ምላችሁ። ያው የመጣሁትም ለ2 ዓመትም ቢሆን ትኖሪያለሽ አብሽሪ ተብዬ ነበር። አሁን ልጅቱ ልትመጣ ሁና ነው። ልጅቱ ልትመጣ ነው። ለዛ ደግሞ እንግዲህ ልጅቱ ብትመጣም ቤት ሌላ ቤት አለ ተብዬ ነበረ። ሲያመጡኝ ያው የተወራ ሁላ እውነት አይደለም እንደምነግራችሁ፣ የተወራ ሁላ እንትን አይደለም። ያው ሚዲያ ላይም እንደምታዩት ማለት ነው። ለዛ በቃ አሁን ቤት ፈልጉልኝ ጥሪ ያለው መስከረም ተነጋ በኋላ ምቆይ ከሆነ ደግሞ መልሼ ቆይ ከተባልኩኝ ሌላ ቤት ደግሞ እፈልጋለሁ። የምትሰጡ ቤት ማከራየት የማትፈልጉትን ከሆነ፣ የሚከራይ ቤት ከሆነ ደግሞ ቆያለሁ። የከፋይ የምትሉኝን እየከፈልኩ ማለት ነው። እና ውድ ሀገሬ ልጆች እንደዛ ነው የምላችሁ። አደራ አደራ ዝም እንዳትሉ። ምክንያቱም ቀለም ሊቀባ ነው ውጭ ተብዬ እሷ የምትመጣው በፈረንጆቹ 12 ነው አሉ። ዛሬ 4 ነው። ስንት ቀን ቀራት? አንድ ሳምንት። ከዛ ቀለም ሊቀባ ነው ገና፣ በዚህ ቀለም ተቀብቶ ገና ለዛ ቶሎ መውጣት አለብኝ። አሁን ዛሬ ጁምአ ነው። ጁምአ፣ ቅዳሜ፣ እሁድ፣ እሁድ ጨርሼ በወጣ እንኳን እና ውድ ሀገሬ ልጆች ቤት ፈልጉልኝ አደራ ኢማና እንድትደውሉልኝ ከአሁን ጀምራችሁ ያያችሁት የጅማ ልጆች ማለት ነው። እና አንድ ክፍል ቤት አይበቃኝም፣ ሁለት ክፍል ጥብብ ጥብብ ያሉ ሁለት ክፍል። ለምን እቃዎችን አንዲቱ ክፍል አኖራለሁኝ፣ ያው እስከ ልጆቼ ስለመጣሁ ማለት ነው። አንዲቱ እቃዬን አንድ ክፍል አኖራለሁ፣ አንድ ክፍል እዛው እንተኛለን። እና እንደዛ ነው የምላችሁ ውድ ሀገሬ ልጆች ንገሩኝ እስቲ እንግዲህ አላህ ይጠብቃችሁ እናንተ ነው።
በመጀመሪያ ትናንትና እህታችን ፋጡማ መታ ላደረጋችሁላት እገዛ እናመሰግናለን። በዛች ደቂቃና በዛች ሰዓት ውስጥ ወደ 100,000 ብር አስገብታችሁላታል። በጣም እናመሰግናለን። በመቀጠል ቃል የእምነት ዕዳ ነው። እንግዲህ ቃል የገባችሁ ሁሉ መስጠት አለባችሁ። ከሌላችሁ የላችሁም። ዱዓ ማድረግ ጸሎት ማድረግ ነው። ካላችሁ ደግሞ ስላላችሁ እንሰጣለን ያላችሁ በአንድም በሌላም ሰበብ መስጠት ባይመቻችሁ ራሱ መንገር መቻል አለባችሁ። ምክንያቱም አንድ ሰው ታሞ ወደ እናንተ ሲመጣ ከፈጣሪ በታች እናንተን ተስፋ አድርጎ ነው። በመቀጠል እንግዲህ እህታችን ፋጡማ አሁን ባለችበት ሁኔታ እገዛ ስለሚያስፈልጋት አካውንቷን እንነግራችኋለን። እባካችሁ አግዟት። እኔም ደግሞ mention አረጋታለሁ። ሲቀጥል ደግሞ እህታችን ፋጡማ ዩቲዩብ አላት። ዩቲዩቧን እየገባችሁ subscribe እያደረጋችሁ አምስት አምስት ደቂቃ እያያችሁላት ዩቲዩብ ስለሚከፍላት በዛ ቢያንስ እንኳ መድኃኒቷን ገዝታ እንድትኖር አድርጓት። ሲቀጥል በውስጥ እየተገባችሁ የምትሳደቡ አቁሙ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ ማለት ነው። መግቢያ ላይ እንዳስደመጥኳችሁ እህት ፈጡም እርዳታችንን ትፈልጋለች ማለት ነው። እንግዲህ በተለይ እዚህ እኔ ቻናል ውስጥ ጅማዎች ካላችሁ፣ የጅማ አካባቢ ተወላጆች ካላችሁ እባካችሁ አግዟት። ቤት መስጠትን ብቻ ሳይሆን ኪራይ ፈልጎ ማገናኘት ራሱ ትልቅ መልካም ስራ ነው። የምታውቁ ቤተሰቦቻችሁን አናግራችሁ ቤት የሚያፈላልግላት አገናኟት ማለት ነው። እንግዲህ ስልክ ቁጥሯም ተቀምጧል። በዛ ስልክ ቁጥር ደውላችሁ ቤት የሚያገናኛት ሰው እንድታፈላልጉላት በአላህ ስም እንጠይቃለን ማለት ነው። ያው እንግዲህ ከዚህ ቀደም ወደዛ ልትሄድ ስትል ለሕክምና ምንም ችግር የለውም እስከ ፈለግሽው አመት ድረስ መቀመጥ ትችያለሽ፣ ሀታ 2 አመትም ቢሆን መቀመጥ ትችያለሽ ነበር የተባለችው። የዛኔ መጀመሪያው ብር ማሰባሰቢያ ሰዓት ስናደርግ ማለት ነው። አላህ ይስጣቸው ሰዎቹንም ልናመሰግናቸው ነው የሚገባው ማለት ነው። ዛሬ በዚህ ኑሮ ውድነት፣ በዚህ ሰው እርስ በርሱ ባልተመቻቸበት፣ እርስ በርሱ ባልተዋደደበት ሰዓት በአላህ ዘንድ አጅር እናገኛለን ብለው እህታችንን ፈጡምን ይህን ያክል ጊዜ በቤታቸው እንድትቀመጥ አድርገዋታል። ያው እንግዲህ ሁሉን ያለውን ነገር ከፈጡም ሰምታችኋል። የቤቷ ባለቤት ከውጭ ልትመጣ ስለሆነ ያው እንድትለቅን የተደረገችው። እንግዲህ መተባበር አለብን። አንዳንድ ጊዜ ቀን አይጣላችሁ ማለት ነው። ስብሓናላህ፣ አንዳንድ ጊዜ የሆነ ነገር ጎሏችሁ በዛ ነገር ልባችሁ ሲሰበር ሌላ ነገር ተጨማሪ ነገር ይመጣልና አላህ አይቸግረውም። ዱዓ አድርጉላት። በተለይ በዛሬዋ ቀን ዱዓ አድርጉላት። የዛሬ ዱዓ መቅቡል ነውና አደራ ኢማናችሁን ዱዓ አድርጉላት። ከትላንት በፊት ቪዲዮ ለቅቄ ነበርና በዛ ቪዲዮ ሰዎች ተናግሯት በጣም ልቧ ደምቶ ልቧ ተሰብሮ እያለቀሰች ነበር። አሁን ላይ ደግሞ ቤት ልቀቂ ስትባል የማታውቀው ሀገር ከቤተሰብ ርቃ ነውና ይደናገራታል። ገብቷችኋላ? ምኑን ከምን ላድርገው ብላ ነው የምትለው። ስለዚህ ያው የእኛም ዱዓ የእኛም እገዛ ያስፈልጋታል ማለት ነው። ሌላው ነገር እንግዲህ በባለፈው በጣም እያለቀሰች ብርም ቃል የገባችሁልኝ ቃላችሁን ፈጽሙልኝ ባካችሁን፣ ቃል የገባው እንኳ አዋጡልኝ ማለት ባልችል ቃል የተገባው እንኳ ተብሎ እጅግ በጣም ያስደሰተኝ ነገር ደግሞ ምንድን ነው? በአንድ ቀን የዛኔ እንደዛ ቁጭ ብላ ስታለቅስ ምን ያክል እኛ ከተረባረብንና እኛ መልካምን ነገር ካሰብን ምን ያክል ለሰዎች ደራሽ እንደሆን፣ ለሰው እንደምንደርስ፣ ለሰዎች የደስታ ምንጭ እንደምንሆን ያወቅኩት የዛን ሰዓት ነው ማለት ነው። በነገራችሁ ላይ ውድ ቤተሰቦቼ እንደ መስጠት የሚያስደስት የለም። መለመን ግን አውዙ ቢላ፣ መለመን ሰውን እንኳን አይደለም እርዳታ እርዱኝ ማለት አይደለም ብድር ለመጠየቅ እጅግ በጣም ያስጠላል፣ ያማል። መስጠት ግን ወላሂ መስጠት ያስደስታል። ለምን 5 ብር አይሆንም? ለምን 1 ብር አይሆንም? ከኪሳችሁ አውጥታችሁ ስትሰጡት በጣም ነው የሚያስደስተውና የዛኔ እንደዛ ስትል እባካችሁን ብላ እንደዛ ልቅስ ስታደርግ ግን ወላሂ በ24 ሰዓት 131 ሺህ ብር ነው የተሰበሰበላት። 131 ሺህ ብር እንደዛ አካባቢ ማለት ነው የተሰበሰበላት። እና ሌላው አይደለም 100,000 ብር ራሱ ቢሰበሰብላት ለእሷ ትልቅ ነገር ነው። ምክንያቱም አሁን ላይ ብር ያስፈልጋታል። መድኃኒት እየወሰደች ነው። ገና ቀጠሮ አለባት። አሁን እኮ ገና ምርመራ እያደረገች መድኃኒት እየወሰደች ነው። ከዚህ በኋላ ራሱ ምን ያክል ብር ለሕክምናው ምን ያክል ብር እንደምትጠየቅ አይታወቅም። እንደው አላህ ብሎ ከደጋጎች ጋር አገናኝቷት ከዚህ በሽታ ለልጆቿም አላህ ሲል ያትርፋት። ሀቂቃ ዱዓ አድርጉላት። በጣም ታሳዝናለች። እኔ ግን ያዘንኩት ለራሴ ነው። ምክንያቱም ትላንትና እሷም እንደኛ ከመዳም ቤት እየሰራች እየለፋች ለልጆቿ አራስ ልጇን ጥላ ተሰዳ ነገ ህይወትን አስተካክላለሁ ነገ ያልፍልኛል ብላ ሄዳ አሁን እንደዚህ ስትሆን፣ ትላንት በተለያዩ መዋጮች ከኛ ጎን ሆና ስታዋጣ፣ በተለያዩ የገቢ ማሰባሰቢያዎች ከኛ ጎን ሆና ገቢ ስታሰባስብ ነበር የምናውቃት። ዛሬ ደግሞ እሷ ተረጂ ሆነች። ይሄ ደግሞ በጣም ያማል። ግን አልሐምዱሊላህ ረብል ዓለሚን በህይወት ያለ ሰው መልካም ነገር ሊያገኘው ይችላል። ክፉ ነገር እንዳጋጠመ ሁሉ ደግሞ መልካም ነገር ወደሱ ሊመጣ ይችላል። አልሐምዱሊላህ ነው ማለት ያለብን። አላህ የሚወደውን ሰው በጣም ነው የሚፈትነው። በጤናው፣ በንብረቱ፣ በልጁ፣ በቤተሰቡ ይፈትነዋል እና እሷን ደግሞ በጤናዋ እየፈተናት ነው። ነገር ግን አልሐምዱሊላህ ማለት አለባት። ያው እንግዲህ ቤተሰቦቼ ሌላው ምንድን ነው? ሌላው እንግዲህ ቤተሰቦቼ እንደ ግዴታም እንደ ውዴታም በአክብሮት የምጠይቃችሁ ምንድን ነው፣ የፈጡምን የዩቲዩብ account subscribe አድርጉላት። ቪዲዮ ስትለቅ ተከታተሏት። ቢላህ አለይኩም ቪዲዮ ስትለቅ ተከታተሏት። ሁላችሁም በምታምኑት እምነት፣ ሙስሊሞችን በአላህ ክርስቲያኖችን በምታምኑት እምነት ተከታተሉላት። ባታዳምጧት ራሱ ስትለቅ ከፍታችሁ ተውላት። ክፈቱላትና 8 ደቂቃ ነው ብዙ ጊዜ የምትለቀው፣ 8፣ 9፣ 10 ደቂቃ ነው እና ያችን 10 ደቂቃ ከፍታችሁ በቃ ሙስሊሞችም አጅር እናገኛለን፣ ክርስቲያኖችም ደግሞ ጽድቅ እናገኛለን ታገኛላችሁ ማለት ነው። እና ከፍታችሁ ተውላት። ዩቲዩቧ ከቆጠረላት፣ ዩቲዩቧ ከከፈላት በዛ እንኳ የተወሰነ የቤት ኪራይ ራሱ ቢሸፍንላት ትልቅ ነገር ነው። ታውቃላችሁ ልጆች አሏት፣ ባለቤቷ አለ፣ እሷ አለች። አሁን ላይ ደግሞ የቀን ስራም ሰርተው ምንም ብለው ጉሮሯቸውን ከመድፈን አልፈው የእሷ የጤና ጉዳይ እጅግ በጣም አሳስቧቸዋል። የእሷ የጤና ጉዳይ ደግሞ በጣም ገንዘብ ያስፈልገዋል እና ይህንን ነገር ለማድረግ የዩቲዩብ account ቷን Subscribe አድርጉላት፣ ተባበሯት፣ እንተባበራት። የዩቲዩብ account ቷን እኛ subscribe አድርገን ስላየንላት ወላሂ አጅር እናገኛለን። ምክንያቱም ምንድን ነው፣ እኛ መስጠት ባንችል፣ አምስት አስር ብለን በየጊዜው መርዳት ባንችል ለሷ፣ ማንኛውም ሰው አንድ ጊዜ ይረዳል፣ አንድ ጊዜ ይሰጣል። ከዛ በኋላ ግን ሁለቴ ሶስቴ ስጡን ብንባል እንመረራለን። ነገር ግን የምትለቀውን ቪዲዮ በመክፈት፣ ቪዲዮዋን በመከታተል፣ subscribe በማድረግ፣ የምትችሉ ደግሞ share በማድረግ እንድትተባበሯት፣ ከጎኗ እንድትሆኑ ስል በአክብሮት እጠይቃለሁ። ውድ የሀገሬ ልጆች በያላችሁበት ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ከክፉ ነገር ይጠብቃችሁ። ከእንደዚህ አይነት መጥፎ መርዝ ነገር አላህ ይጠብቃችሁ። ወጥታችሁ በሰላም ለቤተሰብ ያብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።